ክህነት አንተን ከቤት ሲያስወጣ ቤት አይሰጥም። ይህ እናውቀዋለን፣ የኖርንበት ከቤት እንትን ካልክ ከተከራዩ ቤት ስትወጣ ቤት አይሰጥም። ሲያፍርሶ ሲሰራው ብዙ እኮ ቦታ አፍርሶ ሰርቷል፣ አይሰጥህም። በቃ ውሎን ያቋርጫለሁ ይላል። እኔ ግን እንደሱ አላደርግም። እናንተ ቤት ውስጥ ለነበሩት ሰዎች የቀበሌ ቤት ወይም የመንግስት ቤት ወይ ኮንዶሚኒየም ይሰጣል። ቤተ ክህነት ለራሱ ሰዎች አላደረገውም ማለት ነው አሉ ክብርት ከንቲባ። እዚህ ደግሞ የሚኒሊክ ህንፃ የምትሉት ፒያሳ ያለውን ደግሞ መንገድ ላይ ስለሆነ በምትኩ አጠገቡ ቦታ አድርጌ ራሴ ገንብቼ እሰጣለሁ። ይሄ ጳጳሳቱ ያልጠበቁት ነው። የሰሙት ሌላ ነገር። እንዴ ክብር ከንቲባ፣ እኛ እኮ የሰማነው እንደሱ አይደለም። እኛ እኮ ቦታው ተወረሰ፣ እንዲያውም ተሸጠ፣ እንዲያውም ተወሰደ፣ በዚህ ምክንያት ቤተክርስቲያን ተጎዳች የሚል ነው ሰምተን። እንዴ ይኸው ነው እንግዲህ እናንተ አባቶች ናችሁ። ከፈለጋችሁ ከእናንተ ሰው ስጡኝ፣ አብረን እንስራው፣ አብረን ኮሚቴ ነው። እኔ ገሌ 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 መድቤያለሁ፣ እናንተ ደግሞ መድቡና በጋራ ይሰራ፣ በጋራ እንገምግመው አሉ። መጡና ሲኖዶስ ላይ ኧረ እንደዛ አይደለም የተባለው ውሸት ነው። ያው ክብርት ከንቲባዋ እንደዚህ ነው ያሉት። እንዲያውም ዝርዝር ስጡ ብለው ዝርዝር ተቀብለው ክብርት ከንቲባ ባሉት ሰሩ። እንደዚህ ሲሆን ነው እነዚህ አባቶች መረዳት ጀመሩ። እንዴ ሌላም ጊዜ እንደዚህ ነው ማለት ነው ማለት ጀመሩ። በጣም የሚገርምህ የቤተ ክህነት ውስጥ ያሉ ብፁዓን አባቶችን የሚያገለግሉ ሰዎች አሉ። ምግብ በማብሰል፣ ቤት በማጽዳት እነሱ የሚኖሩበት ቦታ ነበር። በኮሪደሩ ፈረሰ። እነዚህ ሰዎች የቤት ሰራተኞች ናቸው። ክብር ከንቲባዋ ለእነዚህ ሰዎች ቤት ሰጥተዋል። ብትጠይቃቸው የሚሉህ እንደው ይህ አጋጣሚ ባይመጣ ቤተ ክህነት አደገኛ ቤት አናገኝም ነበር። ይሄንን ሲረዱ ነው እነዚያ ማለት ጀመሩት። እየተረዱ እየተረዱ ነገር እየቀዘቀዘ እየቀዘቀዘ የመጣው።
ይህን በተመለከተ ያው አባቶቹም በአደባባይ ሲናገሩ ሰምተናል። ከዛ በኋላ ደግሞ የጉዳዩ ባለቤቶች፣ ባለሙያዎች፣ ኢንጂነሮቹ ጭምር ይሄ ኮሪደር ልማት ወርቃማ እድል ነው ብለው አደባባይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይም ያንን ምስክርነት ሰጥተዋልና ቤተክርስቲያኒቱን በተመለከተ አባቶቹን ከማስታረቅ ጀምሮ እስካሁን ባለው ሂደት ላይ መንግስት ቤተክርስቲያኒቱን ለመጉዳት ወይ ደግሞ ቤተክርስቲያኒቱ ላይ ጫና ለመፍጠር አደረገ የሚባል ነገር ምናልባት ብዙ ጊዜ የሚጠቀሰው የንጹሐን ሞት ነው። የንጹሐኑ ሞት እንዴት ግድያው እንደሚፈጸም ለአባቶቹ የማስረዳት
አስረድተናል።
ያን መስማት ነው።
አስረድተናል። አስረድተናል። ክቡር ጠቅላይ ሚኒስትሩ እኮ የሲኖዶስ ስብሰባ እኮ ሂደዋል። በኢትዮጵያ ታሪክ ምናልባት እንጂ አፄ ኃይለሥላሴ ተገኝተው እንደሆነ ሲኖዶስ ስብሰባ መንግስቱ ኃይለማርያም እንዳልተገኘ እርግጠኛ ነኝ። መለስ እንዳልተገኘ፣ ኃይለማርያም እንዳልተገኘ እርግጠኛ ነኝ። ከአፄ ኃይለ ምናልባት አፄ ኃይለሥላሴ እሱንም ቤተ መንግስት አስጠርተው ክቡር ጠቅላይ ሚኒስትሩ አብረን እኮ ስለሄድን ነው የማውቀው። ክቡር ጠቅላይ ሚኒስትሩ እኮ ቤተ ክህነት ሲኖዶስ በተሰበሰበበት ልምጣ ብለው ሄደው ባርኩኝ ብለው ተባርከው ሀሳቤ እንዲህ ነው እየሆነብን ያለው ነገር እንዲህ ነው፣ አባቶች ተረዱን፣ ተረዱን፣ ጠላቶቻችን የሚፈልጉት እንድንጣላ ነው ብለው እኮ ሲኖዶስ ስብሰባ ሂደው አስረድተዋል። ችግር በተፈጠረ ጊዜ ለምሳሌ አቡነ ማትያስ ጦርነቱ በተፈጠረ ጊዜ ታስታውስ ከሆነ ያኔ አቡነ ማትያስ ከሆነ ጋዜጠኛ ጋር ተናገሩ እንደዚህ አሉ የተባለ ጊዜ ክቡር ጠቅላይ ሚኒስትሩ ምን አሉ? ኑ እኒህ አባት እንዲህ አይነት መግለጫ ሲሰጡ ደግሞ በስጋ ወገኖቻቸው የሆኑ ናቸው። አሁን እኛ እንደዚህ ያደረጉ ያሉት ምናልባት ቤተ ክህነቱ ዘመድ ዘመድ ባይላቸው መንግስትም እንደው የሆነ ነገር የሚያደርጋቸው መስሎ እንዳይሰማቸው እንሂድና እንጠይቃቸው ብለው እኮ ሂደን አባታችን ብለው አናግረዋል። ችግር ካለ ለእኔ ንገሩኝ ብለው
ከዛ መግለጫቸው በኋላ።
አዎ፣ ከዛ በፊትም አንድ ጊዜ ሄደናል ከእሳቸው ጋር። ከዛ መግለጫቸው በኋላም ሄደናል። ሁለት ሶስት ጊዜ አባቶችን ጠርተው አናግረዋል እዛው ጽሕፈት ቤታቸው። እንዲያውም ከዛ በኋላ ቤተ ክህነት እኔ ደብዳቤዎቹን ሰብስቤ አሳይሃለሁ። ቤተ ክህነት ከቤተ መንግስት ስትጠራ መቅረት ጀመረች። ለምሳሌ ቅዱስ ክቡር ጠቅላይ ሚኒስትሩ ታስታውስ ከሆነ በረመዳን ወቅት የኢፍጣር ፕሮግራም ያዘጋጃል። እስቲ ለክርስቲያን አባቶችም ከትንሣኤ በኋላ የዳግም ትንሣኤ ጊዜ የካቶሊክ፣ የወንጌላውያን፣ የኦርቶዶክስ አባቶችን ጠርተን ደግሞ ከእነሱ ጋር ደግሞ እስቲ ራት እንብላ ብለው ቤተ ክህነት ቀረ። ቤተ ክህነት ቀረ። እኔ ራሴ ሁለት ጊዜ ሲኖዶሱ ወስኖ ጠቅላይ ሚኒስትሩን ማግኘት እንፈልጋለን ብለው ቀጠሮ ይዤ ክቡር ጠቅላይ ሚኒስትሩ ቁጭ ብለው ሲጠብቁ ቀርተዋል። ብዙ ጊዜ ግን አያናግሩም ይባላል። እኔ ያለኝ ደብዳቤ እኮ ራሳቸው ጽፈው ቁጭ ብዬ እንትን ብዬ ቀጠሮ ይዘን ቀሩ።
ምን እንደሚሰጠው ምክንያት?
በቃ ቅዱስ ፓትርያርኩ ታመዋል ይለዋል፣ አልቻሉም ይለዋል፣ ደክመዋል ይለዋል፣ አልተግባባንም ይለዋል። ቀሩ።
አይ አንዳንድ ሰዎች እንደውም ከመንግስት ያው በንጉሱም ጊዜ የሲሶ መንግስትነት ነገር ስለነበር ደርግም ደርግ ነው። ህወሓት ከመጣ በኋላ የቤተ መንግስት ቤተክርስቲያኒቱ መቆጣጠር ስለሚፈልግ ያው የቀጠለ ነገር ነውና ጠቅላይ ሚኒስትር አብይ መጥተው ከቤተ ክህነት ራሳቸውን ወይ ደግሞ መንግስት ከእምነት ተቋማት ውስጥ መውጣትን በተመለከተ እኔ በግል የሚያነጋገርኳቸው ጳጳሳት አሉ። ትክክል አይደለም ብለው የሚያምኑ ሰዎች አሉ። ምክንያቱም ውስጥ ያለውን ነገር ስርዓት ለማስያዝ ራሱ መንግስት መኖር ነበረበት። ያ ሁኔታ አለመኖሩ በኋላ ላይም ሌላ ሲኖዶስ ለማቋቋም ምናምን የተደረገውን እንቅስቃሴ ያ ፈጥሯል ብሎ የሚያምኑ አሉና መንግስት ጣልቃ ለመግባቱ እኔ በምንም ተአምር የሚደገፍ ነገር ነው። ነገር ግን ደግሞ አሁን መንግስት ስራውን ለመስራት ወይ ደግሞ ያሉትን ችግሮች ለመፍታት ጥረት በሚያደርግበት ሰዓት ተባባሪ አለመሆንና በራስ መንገድ መሄድ ደግሞ ሲመጣ ትንሽ አስቸጋሪ ነውና አጠቃላይ ግን ዋናው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ምናልባትም ዛሬ ኢትዮጵያ ውስጥ ካሉ ቀውሶች ጋር በዋናነት እኔ አሁን ብዙ ሰው የቅርብም የምንም በጓደኛም በምንም የምናውቃቸው ሰዎች ጥር 2015 የብዙ ሰዎችን እንትን የለወጠ ነው ከኦርቶዶክስ አንጻር። ምናልባት አሁን አንዳንዱ ወደ ብሔር ምናምን ሄዶ ይሆናል፣ ግን የቤተ ክርስቲያኒቱ ጉዳይ ያን የተፈጠረው ነገር በግሌ በወቅቱም ስለምከራከርበት እስካሁንም የማይገባኝ ነገር አለና ያ አባቶቹ ወጥተው እንትን ምንድን ነው ጳጳሳት በሾሙበት ወቅት ችግሮች ተፈጥረው ነበርና ያ ችግር በተፈጠረበት ወቅት ችግሩ እንደተፈጠረ መንግስት ችግሮቹን ለመፍታት በተገቢው ትኩረት አላደረገም ብቻ ሳይሆን በኋላ ላይ ጠቅላይ ሚኒስትር አብይ የካቢኔ ስብሰባ ላይ አስፈራሩ የሚለው ገዝፎ የሚወጣ እንትን ነገር ነውና ምንድን ነበር ያ ነገር? ችግሩ ሲፈጠር እንዴት ተፈጠረ? ምን አደረጋችሁ?
ሲሳይ፣ አንዳንድ ነገሮች መቼም ቀላል ነው አለ አሸካሚ፣ ከባድ ነው አለ ተሸካሚ የሚል አባባል አለ። ያ ወቅት የተነሱ አባቶች ያቀረቧቸው ጥያቄዎች የዛ ዘመን ጥያቄዎች አይደሉም። እኔ አውቃለሁ። ከዛ በፊት 6 እና 7 ዓመት በፊት የሆኑ ወንድሞች ተነስተው የለም በኦሮሚያ አካባቢ ልጆች በቁቤ እየጻፉ በኦሮሞኛ ትምህርት እየተማሩ ነው ያደጉት። በአማርኛ ቋንቋ የሚረዱበት እንኳንስ የሃይማኖት ከበድ ያለውን ጠጠር ነገርና ሌሎቹን ነገሮች የሚረዱበት እድል ሰፊ አይደለም። ስለዚህ እነዚህ ሰዎች ኦርቶዶክስ ሆነው እንዲቀጥሉ ከተፈለገ በኦሮሞኛ ትምህርትም ስልጠናም ቅዳሴም መሰጠት አለበት። ሁለተኛ ደግሞ የሚሾሙትም አባቶች ኦሮሞኛ መቻል አለባቸው። እዛ ህዝቡን ይዞ በአስተርጓሚ አይሰራም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታዲያ በጵጵስና እኮ ከግብፅ አንድ ናት። የግብፅ ጳጳሳት እኛ ጳጳሳት እኮ በጵጵስና ችግር የለም። አባቶቻችን እኮ የራሳችን ጳጳሳት ያሉት ለምንድን ነው? በራሳችን ቋንቋ የሚያስተምር እንጂ አረብኛ ስንተረጉም አንኖርም አይደለም አንዱ ጥያቄ። ስለዚህ እኛ ስለምን ታዲያ ይሄ ነገር ይሆናል ብለው እነዚያ ወጣቶች ጥያቄ አቀረቡ። ይሄን ጥያቄ እኔም የማምንበት ጥያቄ ነው፣ የሰራንበት ጥያቄ ነው። እንደ ማህበር በማህበረ ቅዱሳን በነበርኩበት ጊዜ የሰራሁበት ጥያቄ ነው። ብዙ መጽሐፍት ወደ ኦሮሞኛ እንዲተረጎም አድርገናል። በኦሮሞኛ ካህናት እንዲሰለጥኑ አድርገናል። ዛሬ ጳጳሳት የሆኑ አባቶችም በኦሮሞኛ ሰልጥነው እንዲመጡ አድርገናል። በኦሮሞኛ የቅዳሴ መጽሐፍ እንዲጻፍ አድርገናል። ብዙ ነገሮች በኦሮሞኛ እንዲሰሩ፣ በኦሮሞኛ ብቻ ሳይሆን በሌሎች ቋንቋዎች ከባድ የነበረውና ብዙ ሕዝብ ያለበት እዛ አካባቢ ስለሆነ ይሄ ጥያቄ ነው የማምንበት ጥያቄ ነው። ብዙ ጊዜ የምናነሳው ጥያቄ ነው። እነዚህ ወንድሞች መጥተው ለቤተ ክህነቱ ይህን ጥያቄ አቀረቡ። ማንም ከቁም ነገር አልቆጠራቸው። እሺ ይታያል ምን ይበል ተብሎ በቃ ተመራ። በሌላ ጊዜ እንደገና ይህን ጥያቄ አቀረቡ። ትንሽ ከበድ ብለው ካህናትን ጨምረው ሌሎችን ጨምረው የተማሩ የዩኒቨርሲቲ አስተማሪዎችን ጨምረው መጡ። ኮሚቴ ተቋቋመ። መቼም እኛ ሀገር አንድ ነገር ሆኖ ኮሚቴ ከተቋቋመ 75% ያለመከናወን እድሉ ሰፊ ነው። በዛው ቀረ። አሁን ከፍ ብሎ በየሀገረ ስብከቱ ያሉት ትልቅ አባቶችን ያካተተ ጥያቄ መጣ። ያቀረቡት ጥያቄ በጣም ቤተክርስቲያኒቱ ትመልሰውና መመለስ ያለበት ጥያቄ ነው። አንደኛ በቋንቋችን ትምህርት ይሰጠን ነው። በቋንቋችን የሚባርኩ የሚቀድሱ አባቶች ይመደቡልን ነው። ማሰልጠኛዎች ይከፈቱ። በየቦታው ያሉ አብያተ ክርስቲያናት እየተዘጉ ነው በካህናት እጥረት። ለምን? ካህናቱ በኦሮምኛ ቋንቋ ማስተማርና መቀደስ ስለማይችሉ። ስለዚህ ካህናትን በየጊዜው የሚያፈራ ይሰጠን። እንዲህ የሚል ትክክለኛ ጥያቄ የሐዋርያዊነት ጥያቄ ነው ይሄ ጥያቄ። አሁን ይህን ጥያቄ አልመለስ ሲል ከፍ ብሎ መጣ። እኔ ማልስማማው ቅድም ያልኩህ ነው። እኔ መገንጠል የሚባል ነገር አይስማማኝም ከድሮ ጀምሮ።
ግን የዚህ እምነት የምናምን ምንድን ነው በቋንቋ ማስተማር እንደዚህ አስቀድሞ ተነስቶ በቤተ ክርስቲያንም በኩል በቤተ ክህነትም በኩል ምላሽ እያገኙ ያሉ ጉዳዮች አሉ። ግን በተለያየ መንገድ እንደምሰማው ከአባቱ
ምላሽ አላገኙም። እውነት ለመናገር ምላሽ አላገኙም።
ሙሉ ሙሉ አልተመለሰም እንጂ ግን
ግለሰቦች ያደረጉት ጥረት ነው የነበረው። እንደ ቤተክርስቲያን እንደ መዋቅር ምላሽ አልሰጠችው።
በሲኖዶስ ደረጃ ምላሽ አላገኙም።
ምንም ምላሽ አላገኙም። አንድ document አናገኝም። አንድ የተቋቋመ ለምሳሌ አራቱ መሰረታዊ ጥያቄዎቻቸውን እናንሳ። ለምሳሌ በኦሮምኛ ቋንቋ የሚያስተምር ተቋም ካህናት የሚያሰለጥናሉ የት አለ? በኦሮሞኛ ቋንቋ ሊቀድሱ ሊያስተምሩ የሚችሉ ጳጳሳትን አብራችሁ ሹሙልን ነው ያሉት። መቼ ያደረጉት? ከፊል አስገራሚው እኮ መሰለህ፣ ለምሳሌ ትግራይ ላይ በትግርኛ የሚያስተምሩና የሚቀድሱ አባቶች ናቸው ጳጳሳት ሆነው የተመደቡት። አማራ ክልል ላይ በአማርኛ የሚቀድሱ አባቶች ናቸው የተመደቡት። ኦሮሚያ ክልል ላይ ለምንድን ነው የማይሆነው? ወይ ሁሉም ላይ አለማድረግ ነው።
ምንድን ነው ፍላጎ? አናደርግም ነው ወይስ
በቃ ማንም ከቁም ነገር አልቆጠረውም። ይኸውልህ አንድ ነገር እኮ ከቁም ነገር ካልተቆጠርክ ቀጥሎ ምን ታደርጋለህ? ህፃን ልጅ ይነግርሃል፣ እምቢ ካልክ ያለቅሳል። ቀጥሎ ከቁም ነገር አልቆጠረው ስትል ይነክስሃል። በቃ ማድረግ የሚችለው እሱ። ከቁም ነገር ጉዳዩን አልቆጠሩትም። ይሄ ነው እኮ ገፍቶ እንዲመጣ በዚህ በሚታሰበው መልኩ መምጣት የነበረበት ጥያቄ በማይታሰበው መልኩ መጣ፣ በማንፈልገው መንገድ መጣ ማለት ነው።
ግን አንዳንድ የምንሰማቸው ነገሮች ያው ይሄ ጥያቄ በተለያዩ ወገን ይነሳል። በወቅቱ ግን ችግሮቹ ጎልተው በወጡበት ወቅት ውስጥ ሲኖዶስ ውስጥ ያለ ማለትም ጠቅላይ ቤተ ክህነት ውስጥ ቅዱስ ሲኖዶስ ውስጥ ያለ የስልጣን ጉዳይ የሚያነሱ ሰዎች አሉ። በአንድ በኩል ጠቅላይ ቤተ ክህነት ስራ አስኪያጅነት፣ በሌላ በኩል የሲኖዶስ ዋና ጸሐፊነት፣ የውስጥና የውጭ አባቶች አንድ ላይ በሚሆኑበት ወቅት የሆነ አካባቢ ሰዎች ቁጥራቸው ከፍ አለ። በዚህም የተነሳ ምርጫ በሚደረግበት ወቅት እየተፈራረቁ የሚቀጥሉበት ሁኔታ ስላለ ሌሎቹ እድሉን አናገኝም
እሱ የመጣው እኮ ሲሳይ ቅድም ያልኩህ ነው። ቅድም አንድ ነገር መቼም ራሱ ጉዳይ ነው ወይም ራሱ የጉዳዮች ውጤት አይደለም የሚሆነው። አሁን እነዚህ አባቶች እነዚህ ወንድሞች ተደጋጋሚ አራት አምስት ጊዜ ጠየቁ አሉ እኮ በህይወት የጠየቁት ጓደኞቻችን እኮ ናቸው፣ ወንድሞቻችን እኮ ናቸው። ተደጋጋሚ ጠየቁ፣ አልተመለሰላቸው። ምን አልተመለሰም ብለው ቁጭ ሲሉ እኮ ነው እንደዚህ አይነት ምክንያቶችን የሚያመጡት። አሁን ለምንድን ነው ያልተመለሰልን የእኛ ጥያቄ ለምንድን ነው እንደ ቁም ነገር ያልተቆጠረው ብለው ቁጭ ብለው ሲያስቡ እንደዚህ አይነት ሀሳቦች መጡ። እኛ እንደ ቁም ነገር ያልተቆጠርነው ሰው ስለሌለን ነው። እንደኛ እንደ ቁም ነገር ያልተቆጠርነው እዛ ውስጥ በበቂ ሁኔታ የእኛን ሀሳብ የሚገልጽ አባት ስለሌለን ነው። ስለዚህ ለካ መፍትሄው ጥያቄ ማቅረብ ሳይሆን ራሳችን ጥያቄውን መመለስ ነው በሚል ነገር መጡ አቅርበዋል። እኔ አሁን ያኔም የጻፍኩት ጽሁፍ አለ ለትክክለኛ ጥያቄ የተሰጠ የተሳሳተ መልስ ብዬ። ጥያቄው ትክክል ነው። በኋላ ሲኖዶስ በመመስረት የተመጣበት መንገድ ግን ስህተት ነው።
ስህተት ነው።
ምክንያታቸውን ብረዳው ማለት ነው። ያ የተገፍቶ የመጣ እንትን ቢሆንም በምንም መልኩ በዛ መልኩ መመጣት አለበት።
እንግዲህ ያ ትልቅ ከፍተኛ አሁን ቅድም ያልኩት ነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ አደጋ ተብሎ የሚጠቀስ በግሌ ትልቅ አደጋ አይደለም። ከዛ በለጠ ብዙ አደጋ ቤተክርስቲያኒቱ አስተናግዳለች። ግን ለብዙ ሰው የሆነ ቤተክርስቲያኒቱ እንዳለቀላት መጨረሻ ከትልቅ መከራ ውስጥ ፈተና ውስጥ ዕዳ ውስጥ እንደገባች ተደርጎ ያው
እሱ ፖለቲከኞች እኮ ናቸው። ይኸውልህ ቅድም ያልኩህ ያ ውስጥ ያለ ኔትወርክ ነው። ይህንን የገደለ ባልሽ የሞተ ወንድምሽ አይነት ነገር ሆኖ ያ ኔትወርክ እኮ ራሱ ወሳኝ ነው። ራሱ ደግሞ እንደገና መልሶ አጯጯህ ነው።
መንግስት ያኛውን ሲኖዶስ ያቋቋሙትን አዲስ ሲኖዶስ ያቋቋሙትን መንግስት ይደግፋል ነው እንግዲህ ዘመቻው።
አልደገፈም።